የሩታ ቤተሰብ አዲስ አበባ መጥተው በአብርሽ ላይ ክስ መሰረቱ ስለተባለው መረጃ ቀጥታ ሩታ ጋር ተደውሎ የሰጠችው ምላሽ ይዤላችሁ መጥቻለሁ። ሩታ በራሷ ላይ የወሰደችው እርምጃ በጣም ብዙዎችን አሳዝኗል። አብርሽም ዛሬ ሩታን ለማግኘት እነ ሜሪ ጋር ሄዷል። ሁላችሁም እንደምታውቁት እንግዲህ የአብርሽን ስልክ ዳኒም ሜሪም ሩታን block አድርገውታል። ጽጌ ከባህር ዳር እስከምትመለስ ጠብቆ በጽጌ ምክንያት እነ ሜሪ ጋ ሄዷል። በመጀመሪያ ግን ጽጌ እንደነገርኳችሁ ትናንትና ባህር ዳር ነበረች። ከባህር ዳር ተመልሳ መጥታ አብርሽንም በተወሰነ ጥያቄ አፋጣዋለች። ለምን ከፍቅር ጋር ተመለስ? ወደ ድሯችሁ ልትመለሱ ነበር ወይ? ወይንስ ደግሞ ሩታ ለምን ተውኋት የሚል ጥያቄ ትንሽ ብታፋጥጠውም አይመለከትሽም፣ አያገባሽም፣ ገና ከዚህ በኋላ ከፍቅር ጋር በብዙ ቪዲዮዎች እመጣለሁ፣ ታገኘኛለች፣ ታየኛለሽ ግን ሩታ ማየት ስላለብኝ በአንቺ ምክንያት መሄድ እፈልጋለሁ ይዘሽ ሂጂ በማለት እንግዲህ እነ ሜሪ ጋ ሄደዋል ማለት ነው። ጽጌ ለዳኒ በመደወል ሩታን ለማግኘት አብርሽን ይዛው ሄዳ ነበር። ነገር ግን የገጠማቸው ነገር በጣም ከባድ ነው። አብርሽም ፖሊሶችም ይዞ ጭምር ነበር የሄደው። ምክንያቱም ድንገት ካላስገቡኝ በፖሊስ ምክንያት ቤታቸው እገባለሁ የማለት ነው። ነገር ግን እዚህ ጋር አንደኛ አብርሽ ክስ አለበት፣ ክስ ተከሷል። በሶስት መንገድ ነው ክስ የተከሰሰው። ሁለተኛ ነገር ደግሞ አብርሽ ምንም እንኳን ፖሊስ ጋጋታ ይዘህ ብትሄድም እነሱ ካልፈቀዱልህ፣ ሩታ ካልፈቀደችልህ፣ ሜሪና ዳኒ ካልፈቀዱልህ መግባት አትችልም። ይሄንን ማወቅ አለብህ። አንደኛ ቤቱ የሜሪ ነው። ሁለተኛ ነገር ደግሞ ሩታ ካልፈቀደች፣ ሩታ ሕፃን ልጅ አይደለችም፣ ታግታ አይደለም። እሷ ከአንተ ጋር ተጣልታ ነው ትታ ሄደችው። ስለዚህ በፖሊስ ምክንያት እቤት ገብተህ ማየት አትችልም። እና እንግዲህ ዳኒ መጀመሪያ ላይ አትገባም ብሎ ገና ከጅምሮ ጥል ነበር የጀመሩት። በመጀመሪያ ሩታ እንደዛ በመሆኗ በጣም ብዙ ሰው ደንግጧል። በጣም ብዙ ሰው አዝኗል። Even እንኳን የሩታ እናት ለአብርሽ መልእክት አስተላልፋለች። የተወሰነ record ዛሬ እየተንሸራሸረ ነበር፣ ብዙዎቻችሁ አይታችሁታል ብዬ አስባለሁ። እኔ ግን በዛ ላይ ቪዲዮ መስራት አልቻልኩም፣ ምክንያቱም እኔም ሴት ነኝ፣ ነገ maybe በእኔ ላይ ሊደርስ ይችላልና ያ ነገር ትንሽ አስከፍቶኛል። ሩታ በመጀመሪያ ደህና በመሆኗ ደስ ብሎኛል። ዶክተሮቹም ደግሞ ከዚህ በኋላ ሩታ መጨነቅ የለባትም፣ እንክብካቤ ትፈልጋለች፣ ብዙ ነገሮችን ካጠገቧ አታሳጧት፣ እሷን የሚያስጨንቅ ነገር አታድርጉ ነው የተባለው። እዚህ ጋር ሜሪም ሆናችሁ ዳኒ ሩታን የምታድኗት ከአብርሽ ጋር በመጣላት ከአብርሽ ጋር በመደባደብ አይደለም። እውነቱን ስነግራችሁ እዚህ ጋር ሩታ በእናንተ ቁጥጥር ስር በእናንተ ሀሳብ ነው እየተመራችሁ ያለችው። ያ ነገር ደግሞ አንድ ቤት አንድ ቤታ ክፍል ዘግታችሁባት ልክ እንደ መታፈን ያክል ነው። ሰው ካልተነፈሰ፣ ሰው ከሰው ጋር አውርቶ ካልወጣለት፣ ምክር ካላገኘ ወይንም ደግሞ ከሰዎች ጋር የተሰማውን ስሜት አውጥቶ ካልተነጋገረ እንዴት ነው ሊድን የሚችለው? ሩታንም ደግሞ እዚህ ደረጃ እንድደርስ ያደረጋት ነገር የእናንተም ግፍፊት ነው። የአብርሽ ከፍቅር ጋር መምጣት ብቻ ሳይሆን ጠንካራ ትሆን ነበረ እናንተ ብታጠነክሯት፣ እናንተ ለእሷ የምር የቆማችሁ ሰዎች ብትሆኑ እዚህ ደረጃ እዚህ ውሳኔ ድረስ ልትወስን አትችልም ነበር። እና ሙሉ ጥፋቱን እንግዲህ በአብርሽ ነው ያደረጉት። ሩታ ለዚህ ደረጃ መድረሷ ሙሉ ጥፋቱን አብርሽ ይወስዳል እያለች ነበር ሜሪም ዳኒም። ነገር ግን ሙሉ ጥፋቱን ብቻ አይደለም አብርሽ ብቻ አይደለም የሚወስደው፣ አንቺም ዳኒም ሜሪም ሁለታችሁም ናችሁ የምትወስዱት። አንደኛ ሰው ዋሽቶ ያስታርቃል እንጂ እንዴት ነው ዋሽቶ የሚያጣለው? እንዴት ነው የሚያራርቀው? አብርሽ በጣም ብዙ ጊዜ ላግኛት፣ ብቻዋን ላውራት፣ even እንኳን ሩታ እየፈለገች ብቻዋን ማውራት ብቻዋን ማግኘት እየፈለገች አልቻለችም። እናንተ ሀይ ሀይ ስትሉ ስታከላክሉ እዚህ ደረጃ ደረሳችኋል። ዛሬም ደግሞ እንግዲህ አብርሽ ሩታን ለማግኘት ሄዶ ነበረ። ነገር ግን መጀመሪያ ላይ ከዳኒ ጋር ሲጣሉ ነበር። በኋላ ግን ሜሪ ስትመጣ ቀዝቀዝ ስትል በጣም ደስ አለኝ። ምክንያቱም maybe አሁንም አልረፈደም፣ ነገሩን ልታስተካክል ሩታና አብርሽ እንዲገናኙ ልታረግ ነው ብዬ ስጠብቅ በስተመጨረሻም ግን ብርቱካኑንና ሙዙን ጥባ ጥቤ ነው የተጫወተችበት። እውነቴን ነው የምላችሁ። አብርሽ እኮ መጀመሪያ ፖሊሶች ነበር ይዞ የመጣው። ፖሊሶቹን ግን ከቅርብ ርቀት ነው ያስቀመጥኳቸው እያለ ነበር እና ልክ ብርቱካኑንና ሙዙን ብድግ ስታረግ አብርሽ ብን ብሎ ነው የጠፋው። ቤተሰቦች የምሬ ነው የምላችሁ ብን ብሎ ነው የጠፋው እና maybe ፖሊሶቹን ይዞ ለመምጣት ይሆናል። ነገር ግን ሩታ ተደውሎላት ብዙ ነገሮችን ተናግራለች። እሱን ነግራችኋለሁ ቤተሰቦቼ። ጽጌ ግን ድርቅ ብላ እዛው ቆማለች። ሩታን ማግኘት እፈልጋለሁ፣ ሩታን ሳላገኝ የትም አልንቀሳቀስም። ጽጌም ደግሞ የተወሰነ ተደብድባለች በሜሪ። ሜሪ ድብድብ ትወዳለች፣ action ነገር ትወዳለች ሲመስለኝ ቤቷ የድብድብ ፊልሞችን ነው የምትመለከተውና ነገሮቹን ማካባድ ሆያ ሆዬ በጣም ነው የምትወደው። ይሄ ደግሞ ነገርን ማስተካከል አይቻልም በእንደዚህ ሁኔታ። የሰው ልጅ እኮ ትልቅዬ ሲሆን ምራቁን ዋጥ አረገ ይባላል። ይሄ ማለት ደግሞ ምንድን ነው? የሰው ልጅ ትልቅ ሲሆን እንደ ትልቅነቱ ትልቅ ነገር ያስባል። ከሰዎች እንዴት ነው ከትንንሾች የተሻለ በጥል ሳይሆን በፍቅር፣ በመጣላት በመደባደብ ሳይሆን በመነጋገር ያመነ እንደዛ ነው እንጂ ትልቅ ሰው እንደዚህ እንዳንቺ እኔ አይቼም ሰምቼም አላቅምና የሩታ መታመም፣ የሩታ አንድ ቤት ውስጥ ሆኖ መጨነቅ፣ መዘጋት አንድ ቤት ውስጥ ምናምን ሳይሆን ያሳሰባቴ ገና ካብርሽ መኪናውን በሩታ ስም ነው፣ ቤቱ በሩታ ስም ጭምር ነው፣ ሹካ ማንኪያ ምንም ነገር ሳልል ገና ከቤቱ እካፈላችኋለሁ እያለች ጭራሽ ስለ ብር ስለ መካፈል ስለ ምናምን ታወራለች። ኧረ እስኪ መጀመሪያ ሩታ ደህና ትሁን። ሲቀጥል ደግሞ የእሷን ውሳኔ እንኳን እኮ በደንብ ማወቅ አልቻልሽም። ምንድን ነው የመጨረሻው ውሳኔዋን የሚለውን ራሱ በመጀመሪያ እኮ ማወቅ አለብሽ አይደል እንዴ? አንቺ ለክፍፍል ለብር ምን አሮጥሽ? መኪናም ቤትም እኮ ከሰው በኋላ የመጣ ነው፣ ከሩታ በኋላ የመጣ ነው። አንድ አመት ባልሞላ ጊዜ ውስጥ ያፈሩት ነው። ይሄን ከዚህም በላይ እጥፍ ማፍራት ትችላለች አይደል? እዚህ ጋር ልጅቷን ሀሳቧን እንኳን ሳትቀበይ፣ ማለት ምን አይነት ሀሳብ አላትኝ፣ ቀጣይ ምን አይነት ነገር ነው የምትፈልገው ብለሽ ያን ነገር እንኳን ሳትጠይቂ ሙዝ ይዞ የመጣውን ሙዝና ብርቱካን እሽኮለሌ እያልሽ አንዴ ከእግሩ አንዴ ከራሱ ስትል ልጁን አባረርሽው። በቃ ብን ብሎ ጠፋ አብርሽ፣ ብን ብሎ ነው የጠፋው። ቤተሰብ የምር ሩጫ ሩጫ መሰላችሁ? የምር እኔ እኮ ሳልወድ ልታስቁኝ ነው። እና ጽጌም ትንሽ ተኮርኩማለች። ትንሽ ብቻ አይደለም፣ እንዲያውም እንደ ልብስ ጨምቄ ነው ማሰጣሽ በጫጭቅሻለሁ እየተባለች ነበረ። ጽጌ ግን ያን ነገር ችለዋለች ችለዋለች። በቃ ሩታን ሳላገኝ የትም አልሄድም ብላለች። ሜሪ ስለ ክፍፍል እያወራች ነው። አብርሽም ደግሞ ቀጣይ ከፍቅር ጋር ገና እንደሚመጣ ነው የተናገረው። እንግዲህ አብርሽ ፖሊስ ይዘህ ብትመጣ ሩታ ፍቃደኛ አይደለች። በቃ ተደውሎላት ሩታ ያለችው ነገር ምንድን ነው? ምንም አይነት ካሜራ ማየት አልፈልግም። እንደዚሁም ደግሞ መምጣት ካለባችሁ ካሜራ ትታችሁ እንደዚሁ ነው መብታችሁ ማየት ያለባችሁ እኔን። እንደገና ደግሞ ስለ ክሱ እኔ ምንም አይነት ክስ ቤተሰብም መጥቶ የከሰሰው ነገር የለም። ግን ሜሪ አንደኛ በሴት ላይ ሴት ደረበ በማለት፣ በሚስቱ ላይ ሌላ ሴት ደረበ በማለት፣ ሁለተኛ ህጋዊ ሚስቱ ናት ሩታ ታውቃላችሁ፣ ተፈራርመዋል። በሴት ላይ ሴት መደረብ ደግሞ ያሳስራል፣ ያስቀጣል፣ ያስከስሳል። አንደኛ፣ ሁለተኛ ደግሞ ተዘርፍ ያለው በማለት፣ ሶስተኛ ደግሞ በአንተ ምክንያት ነው ሩታ በራሷ ላይ እርምጃ የወሰደችው በማለት ማለት ነው። ግን ሩታ በራሷ ላይ ይህንን ያደረገችው በአብርሽ ብቻ ሳይሆን በዳኒና በሜሪ ጭምር ነው። እንዲ አላስተነፍስ አላችኋት እኮ፣ ከኋላ ከፊት ከኋላ ከፊት እያላችሁ ልጅቷ ካልተነፈሰች ካልተናገረች እንዲህ በጭንቀት እኮ ልፈነዳ ነው። ሰው እኮ ሲጨነቅ የሚያደርገውን በቃ አያውቅም፣ ብዙ ነገሮች እንደሚያደርገውኝ እና እዚህ ጋር በጣም ከባድ ነው፣ hard ነው። ሜሪ እንኳን ሰው ልታስማማ ቀርቶ ሲጀምር ድብድብ ጥል ደስ ይላታል። እንዲህ በተወደደ ብርቱካን ሲጀምር አብርሽ ብርቱካንና ሙዝ ይዘህ የሄድከው፣ አረ እንዲያው አንተስ ታሳዝነኛለህ እኮ አንዳንድ ጊዜ እውነት እንዲያው ለወቅስህ ራሱ አስብና ታሳዝነኛለህ። በእርግጥ በጣም ብዙ ጊዜ ተናግሯል። ትናንትና በስልክ ተደውሎለት እኔ በጣም ብዙ ጊዜ ጠብቂያታለሁ፣ ሩታ ግን ልመጣልኝ አልቻለችም። በቃ ጠበኳት ጠበኳት እየመጣችልኝ አልነበረም። ለዛ ነው ወደ ፍቅር የሄድኩት ብሎ ተናግሯል። እና ሩታም ደግሞ የያዘ ይዟት እንጂ ወድ አይደለም። እዚህ ጋር በሜሪና በዳኒ እየተንቀሳቀሰች ነው። አሁን ግን ያለችበት የጤና ሁኔታዋ ትንሽ ከበድ ያለ ስለሆነ የተወሰነ ማገገም አለባት ተብሏል። ቤተሰቦቼ ለማንም ሰላማችሁ።